መንፈስን ከሚያድስ ከተፈጥሮ ጋር የመዛመድ ውሎን ያሳልፋል። የዛሬው ባለ ታሪካችን ሀብታሙ ኑርዬ። መንፈሰ ጠንካራው ሀብታሙ ለራሱ እንጀራን ለመፈለግ ዓላማ አድርጎ መናፈሻዎችን በማስዋብ ጀምሮ አሁን ከራሱ አልፎ ለሰው እንጀራ የሚሆን ስራ እስከ መፍጠር ደርሷል።
ስሜ ሀብታሙ ኑርዬ ይባላል። ዛሬ በቀን ውሎ ጉብኝታችን አንድ አትክልተኛ ምን አይነት ውሎ ሊውል ይችላል፣ ምን አይነት ስራዎችን ይሰራል የሚለውን የማስቃኛችሁ ይሆናል። አብራችሁኝ ቆዩ።
አትክልትን በማፍላት የአካባቢ ገጽታን ከቆሻሻ ስፍራ ወደ ውብ ወደሆነ መንፈስ ወደሚያስደስት አካባቢ ይቀይራል። ስራዬንና ማንነቴን ትገልጽልኛለች፣ የራሴን ስራ ታስተዋውቅልኛለች በሚላት በአረንጓዴ ባጌጠች መኪናውም ይታወቃል።
በርካታ ሰዎች ምን እንደሆነ ግራ ይገባቸዋል። ዞሮ ዞሮ ግን እንደ promotion የምናስበውና ይቺ መኪና የመናፈሻ ስራን ስለምሰራ አብራ ስራዬን በደንብ በቃ ምንም ሳልከፍልበት ቢልቦርድ የለ ቴሌቪዥን የለ፣ ግን በዚህ በመሰለ መልኩ ማለት ነው symbolic በሆነ መንገድ የመናፈሻ ስራውን ታስተዋውቅልኛለች ማለት ነው። ዛሬ የተገኘ ነው እንግዲህ ወሰን አካባቢ የሚገኝ የስራና ክህሎት መስሪያ ቤት ውስጥ ነው። እዚህ ግቢ ውስጥ አንድ የሚሰራ site ሰጥተውኝ የመናፈሻ ስራ በአስቸኳይ እንዲሰራ ታዝዤ እንግዲህ ሌት ተቀን አልልም፣ 24/7 ነው የምሰራው። በአሁኑ ሰዓት ላይ ሌሊትም ቀንም ነው የምሰራው፣ ሰባቱንም ቀን ይሰራል። እንደምትመለከቱት ደግሞ ዝናብ እየጣለ ነው። ስራው ግን በአፋጣኝ መጨረስ ስላለበት ከኮሪደር ልማት ጋር የተገናኘ ስለሆነ ማለት ነው በአስቸኳይ ለመስራት ነው። ስራዎቹ ምን ይመስላል የሚለውን አብረን የምንመለከት ይሆናል። ተከተሉ። እዚህ እንግዲህ የመጀመሪያ ስራችን ምንድነው የሚሆነው? እዚህ አካባቢ ቆሻሻና አረሞ በማጽዳት ላይ ነው የምንገኘው ማለት ነው። ይህ የምትመለከቱት ሳር ሊለብስ ነው። ሳር አምጥተን የምናነጥፍበት በአበባዎችና በተለያዩ ነገሮች decor ተደርጎ የሚያምር ስራ ለመስራት እዚህ የምንሞክረው ማለት ነው። ሰራተኞች መልኩ ይሰራሉ። ላይም site አለን። አጠቃላይ ያለውን ግቢ ስለሆነ የምንሰራው ማለት ነው። ዛፎቹን የማስተካከል ስራ እንሰራለን። በአጠቃላይ decor አድርጎ የማሳመር ስራ መብራቶችን እንሰቅልባቸዋለን እዚህ ቦታ ላይ።
ከተፈጥሮ ጋር መዋል ሁሌም ደስተኛ ያደርገኛል የሚለው ባለታሪካችን ለዓመታት በተለያዩ አካባቢዎች መስሪያ ቤቶች፣ የግለሰብ መኖሪያ ቤቶች ያሳብኳቸው ገጽታዎችን ስመለከት ሀሴት ይሰማኛል ይለናል።
አረንጓዴ ሆኖ እኔ ሰርቼው ምርጥ ቦታ ሆኖ ሳየው ምንም ጥያቄ የለውም። ሳልገባ ራሱ አልሄድም። እዛ ቦታ ላይ የሰራሁበት ቦታ ከሆነ ገብቼ አይቼ በቃ እኔ ባልኖርበትም የሰራሁት የዛሬ 2 ዓመትም ቢሆን ገብቼ እዛ ስራ ቦታ ላይ በቃ check አድርጌ አይቼ ምናምን ወይ እዛ ቦታ ላይ ተቀምጬ ነው የምሄደው። ሲጀመርም ያን ቦታ ጎበኘዋለሁና በጣም የተለየ ስሜት ይሰማኛል እኔ ስለሰራሁት እንደዛ አምሮ ነገር ስላየሁት ማለት ነው። እና የተለየ feeling ነው የሚሰማኝ። በእኔ ስር በቋሚነትም ስራ እድል ፈጥራለሁ ብዬ አላሰብኩም። ከዛ በዘለለ ደግሞ እንደዚህ ለሌሎች ሰዎች አሁን በጊዜያዊነት እዚህ ግቢ ላይ ለምሳሌ አሁን እስከ 40 ሰራተኞች አካባቢ ነው ያስገባሁት። በቋሚነት ደግሞ ሌላ የአበባ መሸጫ ቦታም አለኝ፣ የሚንከባከቡ ሰዎች አሉ፣ ውሃ የሚያጠጣ እነሱ ደግሞ በቋሚነት 10 ሰዎች አሉ በእኔ ስር ማለት ነው የምከፍላቸው። ከዛ ውጭ በየቦታው ደግሞ የሰራሁት ቦታ ላይ እያያያዝኳቸው መውጣቸው ልጆች አሉ። ምናልባት 100 200 ሊደርሱ ይችላሉ። እንክብካቤ ከሰራሁት በኋላ እንዲንከባከቡ እዛው ቦታ ላይ አያይዣቸው በቅጥር ከሰዎቹ ጋር አያይዣቸው መውጣ በርካቶች ስላሉ ከምንም በላይ ደግሞ ለነሱ ሰዎች የስራ እድል መፍጠሩ ደስ የሚል ነገር አለ። አትክልት በጣም ብዙ አትክልቶች ይኖራሉ። አበባዎች አትክልት ሲባል ያው አትክልት የፍራፍሬውንም አትክልት ስለሚል ሰው እኛ ስለ ተፈጥሮ አበባ ነው። ተፈጥሮ አበባ ላይ ስለምሰራ እኔ በህይወቴ እስካሁን እስከገረመኝ ድረስ ማለት ነው ኩዊንስ የምትባል ተክላለች። ንግስት ነው የምትባለውና ቀን ቀን በተአምር ሽታ የላትም፣ ዛፍ ነች በነገራችን ላይ እና ማታ ማታ ግን ሽታዋ ሰፈር አያሳልፍም። ቢያንስ እስከ 100 ሜትር የሚሆን radius በሙሉ ትሸታለች ማታ ማታ ላይ። እዛ አካባቢ ላይ በመኪና መጥቶ የሆነ የሚሸት ነገር ወይ ሽቶ እንደተደፋ የሚመስል ሰፈር ላይ ቀን ጭራሽ ብትጠጊያት ዛፏ ስር ብትጠጊ ምንም የማትሆን ማታ ላይ ግን ሽታዋ በቃ ሰፈር በሙሉ የሚያውድ ኩዊንስ የምትባል ዛፍ አለች እና እሷ በጣም ትገርመኛለች ከአትክልቶች ውስጥ ማለት ነው። መቼ ደህና ደሩ የምትባል አበባ አለች። ከአበባዎች መካከል ከምትገርም ቅድም ከዛፎች መካከል ነው ያልኩሽ፣ ደግሞ ከአበባዎች መካከል መሸ ደህና ደሩ የምትባላለች። ማታ ማታ አበባዋ ዝግት ይላል፣ ቀን ቀን ደግሞ ዝርግት ትላለች እና ያቺ መሸ ደህና ደሩ ትባላለች። ብቻ በርካታ ደስ የሚሉ ብዙ አይነት አበባዎች አሉ። የቤት አትክልት፣ የውጭ አትክልት እንደተናገርኩት በጣም ብዙ ናቸው። እንደየባህሪያቸው በርካታ አትክልቶች አሉ ማለት ነው። አካባቢን ማሳመር፣ ቤትን ማሳመር ተናግረናል። አንዳንድ አትክልቶች ቤት ውስጥ ላይ የተለየ አየርን በመለወጥ ለሰዎች የሚፈውሱ ራሱ አሉ። የታመመን ሰው በመፈወስ፣ ምክንያቱም ቤት ውስጥ የሚተነፍሱት ኦክስጅን የሰውን ጤና ከመጠበቅ አንጻር የተለየ እንትን ያላቸው እጽዋቶች አሉና እነዛን ራሱ በማወቅ ግቢያችን ላይ አሁን ጤና አዳም፣ ደማከሴ ምናምን የተለያዩ ቅመማ ቅመሞችን ብንዘራ አንድም እንደ ውበት ናቸው፣ ሁለትም ቆርጠን ከነዛ ነገሮች መጠቀም ስለምንችል ወደ ሌላ ነገር ሳናገናኘው ይሄ ምድረ በዳ የመሰለ ግቢ ላይ ደስ አይልም እንዳትውይበትና ግን በማሳመር በትንሽ ነገር by the way በትንሽ ነገሮች በማሳመር ግቢያችንን እንውደድ፣ ስራን እንውደድ እላለሁኝ። አትክልቶችን በተለይ እናሳምር። ጊዜው የአትክልት ነው። የተቀየርን በመጣን ቁጥር እንግዲህ ዱባይ ለመዝናናት የምንሄደው የነበረው አሁን ሀገራችን ውስጥ ሆኗል። በየሰፈራችን በየመንደራችን ስላለ አትክልትን መንከባከብ መትከል ባህላችን ልምዳችን ይሁን።
ጥሩ አየርን ለመተንፈስ የአትክልቶች ጤና ያሳስበኛል፣ ለእኔ የገቢ ምንጭ ከመሆኑም ባለፈ መንፈሴን ያስደስተኛል የሚለው ሀብታሙ ተፈጥሮ የሰጠንን እንደ ምግብ የሚያገለግሉንን እጽዋቶች መንከባከብ እንደሚገባ ያሳስባል።
በአንድ ጀንበር ነገ በነገ ብቻ 600 ሚሊዮን ችግኝ ይተከላል ነው የተባለው። እንግዲህ ሁላችንም ዝግጅታችንን እኔም በራሴ በኩል ማለት ነው እንደው ከሌላ ነገር ሳይሆን በራሴ ራሱ ያዘጋጀሁት ችግኝ አለ። እኔም ለመትከል በየአካባቢያችን መትከል እንችላለን። ችግኝ እንትከል ነገ በአንድ ጀንበር ማለት ነው። እናመሰግናለን።